ለዚህ ሰው መመረጥ ዑለማዎቹ የሚሉን በዋነኝነት የነበረው ይህ ሰው ለነቢዩ ዓለይሂ ሰላቱ ወሰላም አባት ሸቂቅ ነበር። የአባትም የእናትም ወንድም ነበር። በ8 ዓመታቸው የአባታቸውን ሞት፣ የእናታቸውን ሞት እንደዚሁም የአያታቸውን ሞት አዩና ወደ አጎታቸው ቤት ገቡ። ነቢዩ ዓለይሂ ሰላቱ ወሰላም በመብቃቃት በትዕግስት ዓለም ላይ ሲታይ ለሁሉም ተምሳሌት ነው የነበሩት። ለምን ይዤው አልሄድም? ሲሆንለት በእግሩ ሳይሆንለት እየተሸከምኩም ግመል ላይም እየጫንኩት ቢሆን ይዤው እሄዳለሁ ብለው ይዘዋቸው በሆኑ ሰዎች ላይ ከሰማይ ጥላ ታንዣብባለች። ወደዚህም ሲሄድ አብራ ትሄዳለች፣ ወደዚህም ሲሄድ አብራ ትሄዳለች። የምጠላው ነገር ቢኖር ላትና ዑዛን ነው ሲሉ ሰውየው ደነገጠ። ይሄ ልጅ ማለት እኮ አይሁዶች በመብራት እያፈላለጉት በቀን በሌሊት እየፈለጉት ያለ ልጅ ነው ሊያጠፉት። የሆነች ነገር ጉድፍ ካይንህ ላይ ለማንሳት ስንት ትከፍለኛለህ? ነቢዩ ዓለይሂ ሰላቱ ወሰላም ከአባታቸው የወረሱት ገንዘብ የላቸው።
ብዕር የማይገልጸው ያንን የቲም ጀግና ባክሜላ ሞግሰው እስኪ ላሞካሸው። ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና ዓለም ተይ
السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. أحبتي إخواني وأخواتي፣ ወንድሞች፣ እህቶች፣ አባቶች፣ ልጆች፣ የረሱልን ዓለይሂ ሰላቱ ወሰላም ሕይወት ታሪክ አለፍ አለፍ እያልን እያየን የነበረው ባለፉት ትምህርቶቻችን ላይ የረሱል ዓለይሂ ሰላቱ ወሰላምን ሲራ ዑለማዎቹ ለሶስት ይከፍሉታል ብለን በዋነኝነት ከኢስላም በፊት የነበረውን ሕይወት ታሪክ፣ ሁለተኛው ደግሞ ኢስላም ከመጣ እስከ ሂጅራ ድረስ ያለው፣ ሶስተኛው ከሂጅራ በኋላ እስከ ዕለተ ሞታቸው ድረስ ያለውን ታሪክ እያየን የነበረው። ታዲያ እስካሁንም ድረስ በእነዚህ ባለፉት ትምህርቶቻችን ኢስላም ከመምጣቱ በፊት ረሱል ዓለይሂ ሰላቱ ወሰላም መልእክተኛ ከመሆናቸው በፊት የነበረውን ታሪክ እያየን ባለንበት ነው የቆመው። ዛሬ የምናየው ኢንሻአላህ ነቢያችን ዓለይሂ ሰላቱ ወሰላም የቲም ሆነው ነው ያደጉት ብለናል። የቲምነቱ ቀጥሎ ከአባታቸው ሞት በተጨማሪ እናታቸውም ገና ሕፃን እያሉ እንደሞቱባቸው፣ ከዚያም በተጨማሪ አጎታቸው ተረክቦ በእናታቸው ሞትና በአያታቸው ሞት መካከል 2 ዓመት ሆኖ ከዚያ ከ2 ዓመት በኋላ ወደ አጎታቸው እንደመጡና አጎታቸው ጋር ሆነው የነበረውን ታሪክ ለማየት ብለን ነው የቆምነው። ነቢዩ ዓለይሂ ሰላቱ ወሰላም አጎታቸው እንዲረከቧቸው የተደረገበት ብዙ አጎቶች እያሉ ለምንድን ነው ይህን ሰው አያትየው መርጠው ለዚህ ሰው ለምን ሰጧቸው የሚል ትልቅ መላምት አለ። መቼም በቁርአንና በሐዲስ እንዲህ ስለነበረ ነው ይሄ ሰውዬ የሚል ምስክር ማምጣት ይከብዳል። ቢሆንም ግን በዘመኑ የነበሩ ሰዎች ለምን እና አቡ ለሃብ ሌሎችም የረሱል ዓለይሂ ሰላቱ ወሰላም አጎቶች እንዲረከቧቸው ሳይደረግ ለምንድን ነው አቡ ጣሊብ የተመረጡት? ባለፈው ጫፉን አንስቼ ነበር። ለምን ነበረ? የከተማ ተማሪ እኮ ችግሩ ይሄ ነው። ደብተር አይይዝም፣ ማስታወሻ አይይዝም። ያው ከአስተማሪው ጋር ነው የሚጨርሰው። እስቲ ማን ነው ረውደቱል አንዋር የያዘ? ረውደቱል አንዋር ኪታቡን ይዞ የሚከታተል ማን ነው ያለው? ደብተርም ትይዛላችሁ፣ ኪታብም ትይዛላችሁ። ረውደቱል አንዋር የሚባል ኪታብ ነው ዋናው መነሻዬ። ምናልባት አንዳንድ ጊዜ ለማብራሪያ ይሆናል ብዬ የጨመርኩት ካልሆነ በስተቀር ከእሱ አንወጣም። ለዚህ ሰው መመረጥ ዑለማዎቹ የሚሉን በዋነኝነት የነበረው ይህ ሰው በጣም ለአባቱ ለነቢዩ አያት በጣም ታዛዥ የነበረ ትልቅ ሰው ነበር።
ደግሞ ለነቢዩ ዓለይሂ ሰላቱ ወሰላም አባት ሸቂቅ ነበር። የአባትም የእናትም ወንድም ነበር። ከዚያ በተጨማሪ ከረሱል ጋር ዓለይሂ ሰላቱ ወሰላም የነበረው ቅርበት ገና አያትየው ሳይሞቱ ይንከባከባቸው ነበርና ሊሞቱ ሲሉ ሽማግሌው ይህኛውን ልጃቸውን አቡ ጣሊብን መርጠው አደራ እንደኔ ሆነህ ይህን ልጅ ሕይወትህ እስካለ ድረስ አደራ አሏቸውና ተቀበሏቸው። እድሜያቸው 8 ዓመታቸው ነበር። በ8 ዓመታቸው የአባታቸውን ሞት፣ የእናታቸውን ሞት፣ እንደዚሁም የአያታቸውን ሞት አዩና ወደ አጎታቸው ቤት ገቡ። አጎታቸው ብዙ ልጆች የነበሯቸው፣ ኑሯቸው ደግሞ ከእጅ ወዳፍ የነበረ፣ ብዙም የተመቻቸ ያልነበረ ቢሆንም ለነቢዩ ግን ዓለይሂ ሰላቱ ወሰላም በጣም ትልቅ እረፍት ቦታ ነበሩ። አንዳንድ የታሪክ ሰዎች እንዲያውም የሚሉት ነቢዩ ዓለይሂ ሰላቱ ወሰላም እዚህ ቤት ከገቡ በኋላ የነበረው ኑሯቸውም ተሻሽሎ ረድኤቱ በዝቶ በትንሽም ነገር ቢሆን ባርኮላቸው አላህ የኑሮ ሁኔታ የተሻሻለ ነበረ። እና ሷሒቡ ረውዶት አልአንዋር ምን ይሉናል? ፈባረከ ላሁ ፊ ቀሊሊሂ ሐታ ካነ ጦዓሙ ልዋሒድ ዩሽቢዑ ጀሚዐ ኡስረቲሂ ይሉናል። የነበረውን በእጁ የነበረውን ትንሽ ገንዘብ በረካ አድርጎለት ሰውየው የአንድ ሰው ምግብ ቤተሰቡን ማጥገብና ማርካት ጀመረ። ወካነ ረሱሉ ሰለላሁ ዐለይሂ ወሰለም ሚሳል አልቀናዓቲ ወሰብር የክተፊ ቢማ ቀደረ ላሁ ለሁ። ነቢዩ ዓለይሂ ሰላቱ ወሰላም በመብቃቃት በትዕግስት ዓለም ላይ ሲታይ ለሁሉም ተምሳሌት ነው የነበሩት። እንደሳቸው ባገኘው የሚብቃቃ፣ እንደሳቸው በትንሽ የሚብቃቃና ለሚያጋጥማቸው ነገር በትዕግስት የማለፍ ተምሳሌት ነበሩና ችግሩም ብዙም አልጎዳቸውም ይሉናል። 8 ዓመት ከ8 ዓመት ጀምረው 9፣ 10፣ 11፣ 12 እንዳለፉ ብዙ ታሪክ የሚያወራን ነገር የለም። ግን 12 ላይ አንድ ብዙ ሰዎችን ያነካካ፣ ብዙ ታሪኮችን ያዘገበ አንድ ክስተት ተከስቷል። ምንድነው እሱ? ሰፈሩሁ ኢለ ሻም ወበሒር ራሂብ፣ ወደ ሻም ያደረጉት ጉዞና የበሒራ የሚባለው መነኩሴ ታሪክ። በሒራ ማለት የሰውየው ስም ነው። ራሂብ ማለት መነኩሴ ማለት ነው። መነኩሴ በዚህ በክርስትና እምነት ውስጥ ዱንያ ምኔ ናት ብለው ጥለው በእግራቸው የሚሄዱ፣ ብዙ ኑሮ ላይ የማይደሰቱ፣ ለዚች ዓለም ብዙ ጭንቀት የሌላቸው፣ የመነኑ ማለት ነው በአማርኛ። ከነዚህ ሰዎች መካከል ይሄ በሒራ የሚባል አንዱ ነበረ። በሒራ ትንሽ መጽሐፍቶችን ካነበቡ ሰዎች አንዱ ነበርና አንድ ክስተት ተከስቷል በእሳቸው ጋር የተያያዘ። የነቢዩ ዓለይሂ ሰላቱ ወሰላም 12 ዓመታቸው እንደሆነ አጎታቸው አቡ ጣሊብ ለንግድ ወደ ሻም መሄድ ነበረባቸውና ወደ ሻም ልሄድ ነው ብለው ተነሱ። አጎታቸው ወዴት ሊሄዱ አሰቡ? ወደ ሻም። ለምን? ወደ ሻም ለንግድ። የንግድ ማህበረሰባቸውን ይዘው እንቅስቃሴ ሲጀምሩ ነቢዩ ዓለይሂ ሰላቱ ወሰላም በጣም ያቀርቧቸው ስለነበረ መለየት አልፈለጉም። አጎትየውም እንዲሁ ደርሼ እስከምመጣ ድረስ እንዴት ነው ከዚህ ልጅ የምለየው በሚል በጣም ይጨነቃሉ። ከዚያ የሁለቱም ጭንቀት፣ ነቢዩም ሰለላሁ ዐለይሂ ወሰለም መለየት አልፈለጉም፣ ሽማግሌውም ጥሎ መሄድ አልፈለጉም። ከዚያ በኋላ አንድ ውሳኔ ላይ ይደርሳሉ። ሽማግሌው ለምን ይዤው አልሄድም? ሲሆንለት በእግሩ ሳይሆንለት እየተሸከምኩም ግመል ላይም እየጫንኩት ቢሆን ይዤው እሄዳለሁ ብለው ይዘዋቸው ጉዞው ተጀመረና ቡስራ የምትባል ከተማ ላይ ደረሱ። ቡስራ በስራ አይደለችም። ቡስራ ማለት በሳዑዲና በሶሪያ መካከል ባሉ ከተሞች አካባቢ አሁን የሚታወቅ ከተማ ነው። እዚያ ተቡክ አካባቢ ማለት ነው። በስራ ደግሞ የኢራቅ አገር ያለው ትልቁ ከተማ ነው። እሱ ቡስራ ነው። ግን እሳቸው የሄዱት ቡስራ ላይ ሲደርሱ ይሄ እንትኑ የመነነው ሰውዬ የተቀመጠው የሆነች ደሳሳ ቤት ላይ ሆኖ ዝም ብሎ ቀደርን የሚጠብቅ፣ የሆነ ትንግርቶችን ሁሉ ያዳምጥ የነበረ፣ ያንን ትንግርት የሚጠብቅ ሰው ነበር። ይህ ሰውዬ እዚያ ቁጭ ብሎ እያለ በማዶው ላይ የሆነ የንግድ ማህበረሰብ ግመሉንም ፈረሱንም በቅሎውንም ይዞ የሚወርድ ሰው ይመለከታል። ሲመለከት አንደኛ በሆኑ ሰዎች ላይ ከሰማይ ጥላ ታንዣብባለች። ወደዚህም ሲሄድ አብራ ትሄዳለች፣ ወደዚህም ሲሄድ አብራ ትሄዳለች። አብረው ያሉት ሰዎች ምንም ብዙ እንትን አላሰቡትም። ያ ሰውዬ ግን አሻግሮ ሲያይ ወደዚህ ሲሄድ ጥላዋ ዳመናዋ እንደዚህ ትሄዳለች፣ እንደዚህ ትሄዳለች። እሱ ብቻ አይደለም፣ የሆነ ዛፍና እንጨት በዚህ አካባቢ ሲያልፉ ይህንን አካል ይህንን ሰው ሰላም ሲለው ያያል። እንዴ ይሄ ነገር ምንድን ነው ብሎ ይጠይቃል። እነሱ ፀሐይ ስለሆነባቸው የሆነ ቦታ ያርፋሉ። ከዚያ አድረው ነገ ጠዋት ነው ደግሞ የሚሄዱት። እንደዚህ ነው አረቡ፣ እስከሚረፍድ ድረስ ፀሐዩ ጠረር እስከሚል ድረስ ይሄድና ከዚያ በኋላ ያርፋል። አድሮ በሌሊት ነው የሚጀመረው ጉዞ የሚጀምሩት። እዚያ እንዳረፉ ያያቸዋል። ያረፉበት ቦታ ይልክና የሆነ ሰው ግብዣ ፈልጓል፣ ግብዣ ፈልጓችኋል፣ ግብዣ ተጠርታችኋልና እራት ብሉ ተብላችኋል ተብሎ ይጠራሉ። ወይ ምሳ ብሉ ይሆናል አላውቅም። ምሳ ይሁን እራት ይሁን አላውቅም። ለነገሩ በዚያ ጊዜ ምሳና እራት ቁርስ ይኖር ይሆን አይመስለኝም። አንድ ጊዜ ከተበላ በቂ ነው። ይሄ የአዲስ አበባ ሰው ነው ሶስት ጊዜ መብላት ያለመደ። ከዚያ ሽማግሌዎቹ ጥሪ የተደረገላቸው ነጋዴዎች ይስማማሉ። አጎትየው ናቸው የሚመሩት። በቃ ሙሄ አንተ ጠብቅ፣ ዕቃ ጠብቅ እሺ ይሏቸዋል። መርሐባ ይላሉ እሳቸው። ሽማግሌው ጓደኞቻቸውን ይዘው ወደ ጥሪው ቦታ ይሄዳሉ። ሰውየው ሲመጣ ይሄ ሁሉ ሽማግሌ ሁሉ ህዝብ ሲመጣ ያ ክብር ያ ዳመና ሲከተለው የነበረ ሰው አይደለም። እዚህ ውስጥ ምንም እንደዚህ ግባ የሚባል ሰው የለውም። ቢጠብቅ ቢጠብቅ የለም። ከዚያ ገብተው ሲጨርሱ የቀረ ሰው የለም አላቸው። ኧረ የለም አሉት። ይሄ ነው የጉዞ ቡድኑ አባል ይሄ ነው? አዎ ይሄ ነው። አይመስለኝም አላቸው። አይ አንድ ህፃን ልጅ ዕቃ ጠብቅ ብለን ትተናል እዚያ አሉት። አምጡልኝ አለ። ነው ይምጣልክሽ ብሎ ሽማግሌው አስጠርቶ ያመጧቸው። ነቢዩ ዓለይሂ ሰላቱ ወሰላም ሲመጡ ሰውየው ያ እዚያ ወዲያ ወዲህ ሲሉ ያያቸው ሰውዬ ናቸው። ትንሽ ወደ ጓዳ እንደዚህ ይዟቸው ገባና አስአሉከ ቢላቲ ወልዑዛ፣ አስአሉከ እሽ ቢላሂ ነው፣ ቢላቲ ወልዑዛ፣ በላትና በዑዛ እለምንሃለሁ እይዝሃለሁ፣ ኢላ አኽበርተኒ፣ የአሁን የምጠይቅህን መልሱን ትክክለኛውን እንድትመልስልኝ በላትና በዑዛ ይዤሃለሁ አላቸው። እድሜያቸው ስንት ነበር ያልኩት? 12 8 ተስማሙ። አይ 12 ይሆናል። እድሜያቸው 12 ነው። የ12 ዓመት ልጅ እድሜ ግን መልስ አልሰጡም። እሳቸው ምን አሉ? አስአሉከ ቢላቲ ወልዑዛ ሲላቸው እኔ ከምጠላው ሁሉ የምጠላው ላትና ዑዛን ነው አሉ። ከምጠላው ሁሉ የምጠላው ላትና ዑዛን ነው። ለምንድን ነው ላትና ዑዛን የጠሉት? ጣዖቶች ሆኑ።
ጣዖት አይወዱም። ገና ልጅ ነው 12 ዓመት። አሁን የኛ 12 ዓመት ልጆች ተነግሮ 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 أركان الإسلام ና أركان الإيمان ነው እኮ የሚሐፍዙት። ረሱል ዓለይሂ ሰላቱ ወሰላም በጃሂልያ ሆነው የምጠላው ነገር ቢኖር ላትና ዑዛን ነው ሲሉ ሰውየው ደነገጠ። ዘወር አለና أسألك بالله በአላህ ጠይቀሃለሁ إلا أخبرتني أما الآن فنعم አሉት። አሁንማ አዎ አሉት። አሁን ችግር ነው ልክ ነህ አሉት። እሺ ትንሽ ነገር ጠያየቃቸውና ከኋላ ልብስህን ልትገልጥልኝ ትችላለህ? የማየው ነገር ስላለኝ ነው አላቸው። ምን ቸገረኝ ብለው ግልጥ አደረጉለት። እሳቸው የሚያውቁት ነገር የላቸውም ገና ናቸው። ሲያዩት አነበበ። እዚያ ኻተመ ኑቡዋ የሚባል አለ። የነብይነት ማህተም ማለት ነው። እሳቸው ላይ ነበረ። አነበው ነበር ይላሉ እና አነስ እናነበው ነበረ፣ ጀርባቸው ላይ ነበረ ጽሁፍ። ቢላቲ ወልዑዛ ጠልተው ኻተመ ኑቡዋን አንብቦ ሰውየው በቃ ና በሉ ብሎ ሰዎቹን ማብላት መጋበዝ ጀመረ። እየተጋበዘ ጠየቃቸው። ይሄ ልጅ ምናችሁ ነው? የዚህ ልጅ ምን አለ ከመሃላችሁ ሲል ጠየቃቸው። እኔ አሉ ሰው ሽማግሌው፣ ምንህ ነው? ልጄ ነው አሉ። አይ መነኩሴው ልጅህማ ሊሆን አይችልም። እንዴ ገረማቸው ሰዎቹ። ይህ ሰውዬ አዲስ ነው፣ ምን አገባው ልጄ ነው ቢባል አምኖ መሄድ ሲገባው ለምንድን ነው? ልጅህ አይደለም? አዎ። ልጅህ አይደለም ነው? ልጅህ አይደለም? አዎ ልክ ነህ፣ የወንድሜ ልጅ ነው። እንደው ስላሳደግኩት ብቻ እንደ ልጅ አይቼው ነው እንጂ የወንድሜ ልጅ ነው አላቸው። እሺ እኔ የምመክራችሁን የምትሰሙኝ ከሆነ ይሄንን ልጅ ይዛችሁት ከዚህ በኋላ ባታልፉ። ለምን? ይሄ ልጅ ማለት እኮ አይሁዶች በመብራት እያፈላለጉት በቀን በሌሊት እየፈለጉት ያለ ልጅ ነው፣ ሊያጠፉት የነብይነትን ማዕረግና ስሜት የኻተመ ኑቡዋውን የሚወስደው ይሄ ልጅ ነው። ስለዚህ ከዚህ በኋላ ይዛችሁት ባትሄዱ ደስ ይለኛል። ሽማግሌው የልዑኩ መሪ ናቸው። የንግዱ ማህበረሰብ በዓመት አንድ ጊዜ ነው ወደዚያ የሚሄደው፣ ተዘጋጅቶ የመጣ ነው። አሰቡና ኧረ የራሳችሁ ጉዳይ፣ እኔ ልጄን ይዤ እመለሳለሁ ብለው ልጆችን ይዘው ተመለሱ። አቡ ጣሊብ ይሄንን ያደርጋሉ ተብሎ በፍጹም አይጠበቅም። እንዴ ከልጅ የሚበልጥ ንግድ ብትፈልጉ ነግዱ፣ ብትፈልጉ የራሳችሁ ጉዳይ ብለው ጥሏቸው ወጡ። ነጋዴዎች እንዴት ሆኑ? ቀጥለዋል የሚል አለ። ዝም ነው የሚሉት የታሪክ ጸሐፊዎች። ከዚህ በኋላ ምን ስለ ነጋዴ ሄዶ ነግዶ መጣ አልመጣ ቢወራ ባይወራ ምን ይጣፍጣል? የሚጣፍጠው የዚህ ታላቅ ወሬ የዚህ ታላቅ ሰው ወሬ ነው። እሳቸው ተመለሱ። ተመለሱና አገራቸው ላይ መኖር ጀመሩ። በጣም የሚገርማችሁ ልጅ ሁነው ጨዋታ ደስ አይላቸውም። ቁም ነገር ብቻ ነው የሚያስቡት። እና የሆነ ጊዜ እንደው ትንሽ ፍየልም እየጠባበቅኩኝ አጎቴን ልርዳ እንጂ በሚል ገጠር ወጣ እንትን እያሉ እዚያው መካ ዙሪያ ፍየል ይጠባብቃሉ። እና እዚያ ፍየል የሚጠብቁት ግመል የሚጠብቁት ወጣቶች ማታ ማታ መካ ይሄዳሉ። ማካ እዚያ ከተማው ይሄዱና የሆነ ጭፈራ ጨዋታ ምናምን ካለ ያንን አይተው ይመለሳሉ። ልጅ ሁኛ ይላሉ እሳቸው። አንድ ቀን እስቲ እኔም ልሞክረው እንጂ ይህን የወጣትነት እድሜ ብዬ ተነስቼ ጠብቅልኝ አንተ ብዬ አንዱን ጓደኛዬን አስጠብቄ ሄድኩኝ አሉ። መካ አካባቢ ስደርስ የሆነ የጭፈራ ድምፅ መስማት ሲጀምር ደከመኝ። ድካም ከየት መጣ የማይባል ድካም መጣብኝ አሉ። ከዚያ ቁጭ አልኩኝ፣ ገደፍ አልኩኝ። ድንጋይ የሆነ ድንጋይ ላይ ገደፍ እንዳልኩኝ እንቅልፍ ይዞኝ መቼ ነቁ? ማ አይቀዘኒ ኢላ ሐሩ ሸምስ፣ የፀሐይ ሙቀት ነው የቀሰቀሰኝ። መቼ ማለት ነው? ነግቶ ሳይ ሰው የት ነው ያለሁት? እዚህ ምን ላደርግ ነበር የመጣው? ሳስታውሰው ሄዷል ውይ ብዬ ተመልሼ ሄድኩኝ። ቆየሁ ቆየሁ ቆየሁ፣ የስንት እንደቆዩ ባላቅም የተወሰነ ጊዜ ከቆየ በኋላ ደግሞ እስቲ አንድ ቀን ልሞክረው፣ የዛን ቀን ደክሞኝ ሊሆን ይችላል ብዬ ሄድኩኝ። ልክ ያው አይነት ተከሰተ። እያህ አላህ ዘፈን እንኳን የተራ ጨዋታ እንኳን እኮ እንዲሰሙ እንዲደባለቁ አልፈልግም። አላህ ይሄ ፋይላቸው መዝገባቸው እንዲቆሽሽ በፍጹም ፍቃዱ አልነበረም። ያው አይነት ሲከሰት ከዚያ በኋላ አይ አልተፈቀደልኝም ማለት ነው፣ ባይሆነኝ ነው ብዬ ተውኩት ይላሉ። እድሜያቸው 17 18 አካባቢ ሲሆን በተለይ 17 አካባቢ ላይ አንድ ክስተት ተከሰተ ይሉናል ዑለማዎች። ያ ክስተት ሕልፈል ፉዱል የሚባለው ነው። ሕልፈል ፉዱል የማነው? ሐርበል ፊጃር የሚባለው። ሐርበል ፊጃር ማለት የአመፅ ጦርነት ማለት ነው። እና ነቢዩ ሰለላሁ ዐለይሂ ወሰለም እድሜያቸው ወደ 18 አካባቢ ሲሆን የሆነ የእርስ በርስ ጦርነት ተካሄደ። ሳይሸናነፉ አሽሁሩል ሑሩም የተከበሩ ወሮች ገቡባቸውና ሳይፈጽሙት ቀሩ። የሚቀጥለው ዓመትም ተሞከረ። የሚቀጥለው ዓመትም እድሜያቸው 20 በሆነ ጊዜ ግን ትልቅ ዝግጅት አድርገው ከፍተኛ ጦርነት ተካሄደ። በዚያን ጊዜ አጥፊና ባለ ሐቅ ነበሩ፣ ዛሊምና መዝሉሞች ነበሩ። መዝሉሞች የረሱል ሰለላሁ ዐለይሂ ወሰለም ቤተሰቦች ነበሩ። በዚያን ጊዜ እነዚህ ከመዝሉሞቹ ጋር ሁነው አብረው ካጎቶቻቸው ጋር ነበሩ እና ወቀድ ሐደረ ሀዚህ ልሐርብ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የዚህ ጦርነት ላይ ነቢዩ ሰለላሁ ዐለይሂ ወሰለም ነበሩ፣ ተገኝተው ነበር። ካነ የንቡሉ ዐላ አዕማሚሂ አይ ዩጀሂዙ ለሁም ነብለ ሊረምይ። ሐርበል ፊጃር ለምንድን ነው የተባለው? ሊአነሁም እንተሃኩ ፊሃ ሑርመተ ሐረሚ መካ ወሸህር ልሐራም። ይሄ ሐርበል ፊጃር የሚባለው የአሽሁረል ሑሩሙ ወር እንኳን ክብሮቹ እንደ ልብ የማይከበርበት ጊዜ ሆኖ ነበረ። 4 ዓመት በተከታታይ ነው የተደረገው። ኩሉም ፊ ሰነቲን ወልፊጃሩ አርበዓቱን ኩሉም ፊ ሰነቲን ወሃዚህ አኺሩሃ። ነቢዩ ዓለይሂ ሰላቱ ወሰላም የተሳተፉበት ከአጎቶቻቸው ጋር ሆኖ የተሳተፉበት አራተኛው ዓመት ነበር። ከዚያን ጊዜ በኋላ አልተመለሰም። ልክ ከዚህ ሲመለሱ ሕልፈል ፉዱል የሚባል ተከሰተ። ሕልፈል ፉዱል ማለት ደግሞ ሕልፈል ፉዱል የነፃነት አገልግሎት ስምምነት ማለት ነው። የነፃ አገልጋዮች ስምምነት ነው። የነፃ አገልጋዮች ስምምነት የተከሰተበት ዋናው ይላሉ አንድ የመናዊ ከሰንዓ የሆኑ ዕቃዎች ይዞ ይመጣል ወደ መካ። መካ የሱ ወገኖች አሉ። በሌላ በኩል ደግሞ ከሱ ጋር ወገን ወይም ከሱ ጋር ቃል የሌላቸው አሉ። ከነሱ መካከል ዓሲ ብን ዋኢል አንዱ ነበር። ይሄ ዓሲ ብን ዋኢል መካ ውስጥ ታዋቂ ነው። የነ ዓምር ብን ልዓሲ አባት ማለት ነው። እሱ እቃውን ይገዛዋል። የዱቤ ይዞት የመጣውን እቃ ይገዛና ኧረ ክፈለኝ ቢል ቢጨቀጭቀው ቢለምነው ቢያስለምነው በፍጹም አልሰጥህም አለው። እንዲያውም ሲያስለምነው መልሰህ እኔ ጋር መጥተህ ይሄን ከጠየክ ለህይወትህ ያሰግሃል አለው። በዚህ ጊዜ ዓላ ጀበለ አቢ ቁበይስ፣ አቡ ቁበይስ የሚባል የመካ ውስጥ አንድ ጋር አለ። እዚያ አፋፍ ላይ ወጣና ዘከረ ዘላመተሁ ፊ አብያት፣ በግጥም አድርጎ የደረሰበትን ዙልም የደረሰበትን ግፍ ተናገረ። ከተናገረው አባባሎች መካከል የአለ ፊህሪን ለመዝሉሙን ቢዳዓቱሁ ቢበጥኒ መከተ ዛሊከ ዳሪ ወነፍር ይላል። እናንተ የፊህር ቤተሰቦች፣ አንድ እቃውን ተቀምጦ የተበደለ ሰው እናንተ በምትኖሩበት አካባቢ ላይ እየተሰቃየ ይገኛል። ወሙሕሪሙን አሽዓሱ ለም የቅዲ ዑምረተሁ ያለ ሪጃሊ ወበይነ ልሕጅሪ ወልሐጀሪ አለ። አንድ ኢሕራም ያደረገ ሰው ዑምራውን ሳያደርግ በሐጀር አልአስወድና በሕጅር ኢስማዒል መካከል፣ ሐጀር አልአስወድና ሕጅር ኢስማዒል ማለት ካዕባ ላይ የሄዳችሁ ሰዎች ካያችሁት ሐጀር አልአስወድ እዚህ ሩክን ላይ ካለ እንደዚህ ወደ ቀኝ እሱም በግራ አድርጋችሁ ስትሄዱ በዚህ በኩል የተከፈለ ያላለቀ ጅምር ቤት የሚመስል የለም። ያ ጅምሩ ቤት ሕጅር ኢስማዒል ይባላል። በእስማኤል ጊዜ ተሰርቶ የነበረ በኋላ መኮች ሲያድሱት መጨረስ ያልቻሉት ግን አሳሱ እንዲህ ነበረ ብለው ለማሳየት ቆርጠው የተውት ማለት ነው። በዚህ በሐጀር አልአስወድና በሕጅር ኢስማዒል መሀል ላይ ቆሜ እያለቀስኩ የሚገኝ ወይም ንብረቴ እዚያ በዚህ ውስጥ ተቀምጦ ያለሁኝ እንዴት ዝም ብላችሁ ታያላችሁ በሚል በጣም በሚያማርር የአረበኛ ግጥም ችግሩን ይናገራል። በዚህ ጊዜ የረሱል ዓለይሂ ሰላቱ ወሰላም አጎት የአባታቸው ወንድም ዙበይር ኢብኑ ዓብድልሙጠሊብ፣ አዙበይር ኢብኑ ዓብድልሙጠሊብ የሚባል ነበር እና እሱ ይነሳል። ጠራቸው፣ አጎቶቹን፣ ዘመዶቹን፣ ቤተሰቦቹን እሪ ብሎ አንድ በአንድ ጠራቸው እና ተሰበሰቡ። ማንን? በኒ አብዲዳር ላላ የእሱ ዘመዶቹን የጠራቸው በኒ ተይም እና የእሱን ቤተሰቦች በጠቅላላ ሁላቸውንም ጥሪ ያደርጋል። ጠርቶ አብዱላህ ብን ጁድዓን የሚባል አንድ ሽማግሌ፣ የሀገር ሽማግሌ ነበር። እሱ ጋር ይቀመጣሉ። ግብዣ ይጋብዛቸውና ለምን መጣችሁ ይላቸዋል። ዙበይር ይነሳና አንድ ሰው ከውጭ ሀገር መጥቶ ንብረት ይዞ መጥቶ ሰላም ሀገር ነው ብሎ የንግድ ዕቃ አስረክቦ ይኸው ዓሲ ብኒ ዋኢል የሚባል ሰውዬ አልሰጥህም ብሎ እያስለቀሰው ነው ያለው። እና ሰውየው በግጥም እናንተ እያላችሁ ብዙ ሰው ባለበት ትላልቅ ሰው ባለበት እንዲህ ልሁን ወይ ብሎ ሲያለቅስ ስሰማው እንዴት አስችሎን እንቅልፍ ይወስደናል ብዬ ለዚህ ነው የመጣሁት ይላቸዋል። ሁላቸውም ቃል ይገባባሉ። ቁመው ነው ቃል የተገባቡት ይባላል። ምን ብለው? ከዚህ በኋላ እኛ ሀገር ላይ ተበድያለሁ የሚል እያለቀሰ ወይም አንድ ስሞታ ሲያሰማ የሱን እንባ ሳንጠርግ የሱን ሐቅ ሳናስመልስ ቤታችን ላንገባ መርሐባ ብለው ተስማሙ። በዚህ ጊዜ ረሱል ዓለይሂ ሰላቱ ወሰላምም ነበሩ። ትላልቅ ሰዎች ሲጠሩ አጎታቸው አዙበይር ብን አብዱልሙጠሊብ ሌሎቹን ትላልቆቹን ወንድሞቹንና አጎት ልጆችን ሲጠራ የወንድሙን ልጅም መሐመድን ሰለላሁ ዐለይሂ ወሰለም ጠርቷቸው ነበር ይባላል። ተገኝተው ነበር። ተዋዋሉ። ከዚያ ተመካከሩ፣ ሄዱለት ዓሲ ብን ዋኢል ጋር። ምን ሆናችሁ አላቸው። አንተ ጋር ነው የመጣ ነው። ለምን ሰው እያስለቀስክ ነው? ምን አገባችሁ? አይ እኛማ ቃል ተገባባን። ምን ብላችሁ? ከዚህ በኋላ መካ ላይ ማንም ሰው ተበድያለሁ ብሎ እያለቀሰ ያለቀሰበትን ችግር ሳንፈታ ቤታችን አንገባም ብለን ተስማምተናል። ስለዚህ ስጥ አሉት። አልሰጥም አለ። ምን አገባችሁ አላቸው። እጁን ይዘው አፍንጫውን ይዘው አስገድደው መለሱለት። አስመልሰው ሰውየው ወደ ሀገሩ ተመለሰ። ይሄንን ስምምነት ነቢዩም ራሳቸው ዓለይሂ ሰላቱ ወሰላም ነቢይ ከሆኑ በኋላ አውስተውት ያውቃሉ። እኔ በጃሂልያ ጊዜ ይላሉ ለቀድ ሸሂድቱ ፊ ዳሪ ዓብድላህ ብኒ ጁድዓን ይላሉ። ዓብድላህ ብኒ ጁድዓን ግቢ ላይ ተሳትፌያለሁ። ሕልፈን ስምምነትን ማ ኡሕቡ አነ ሊ ቢሂ ሑምረ ኒዓም፣ እንዲያው ሌላው ቀርቶ ነጭ ግመል እንሰጥሃለን እዚህ ቦታ ባል አትገኝ ቢሉኝ ኑሮ እማልመርጠውን ከምርጥ ምርጥ ቢባል እማልቀበለውን እማልተወውን ስምምነት ተገኝቻለሁኝ እዚያ ይላሉ። አዲያ አሁንም ነቢይም ከሆንኩኝ በኋላ እስላምን እያስተማርኩኝ ባለሁበትም እንደዚህ ያለ ውል ላይ ብጠራ አይኔን አላሽም ነበር አሉ። እገኛለሁ። ደስ ብሏቸዋል ማለት ነው አይደል? የነቢ ኡመት የሆነ ሰውም ይህ አይነት እንቅስቃሴ ሲታይ፣ እንዲህ ያሉ ሙግቶች ላይ፣ እንዲህ ያለ ችግር ላይ የተገኘ ሙስሊም ሐቅን ደግፎ ባጢልን አዳክሞ ከቻለ ባጢልን አስወግዶ ሐቅን ቦታው ላይ ለማስፈን በሚደረግ እንቅስቃሴ ወደ ኋላ ሊል አይገባውም። ረሱል ዓለይሂ ሰላቱ ወሰላም ولو أدعى به في الإسلام لأجبت፣ አሁን በኢስላም አስተምሮትም ውስጥ እያለሁ ወደዚህ ጥሪ ብጠየቅ እቀበላለሁኝ ይላሉ። እብኑ ሂሻም አንደኛው ሙጀለድ ላይ በሰፊው ተርኮታል። በተለያዩ ሪዋያዎች ላይ ይሄንን ዘገባ ነቢዩ ዓለይሂ ሰላቱ ወሰላም የነፃ አገልግሎትን ይደግፉ ነበር። አሁን ሰው ሁሉ ነገር የሆነች ነገር ጉድፍ ካይንህ ላይ ለማንሳት ስንት ትከፍለኛለህ ሆነ። አላጋጠማችሁም እንደዚህ ያለ? ሆስፒታሎች ምጥ ተይዛ ምጥ ተይዛ ክፈሉ። ሰውየው የሚከፈል የለውም ይሆናል። ሰውየው እንደ እህቱ እንደ እናቱ ቤት ትወልድልኛለች ብሎ ይሆናል እሷ ጋር ነው የሰነበተው። ይመጣና 8,000 አሲዝ፣ ከዚያ በኋላ 10,000 20,000 ሊያስጨምርህ ይችላል ይሉታል ሰውየው። 8,000 የሚያስይዘው የለውም። ምን ያደርግ? ምጥ ደግሞ ሰዓት አያከብርም። ያከብራል? ጊዜ ይጠብቃል? አይ በቃ ዘጋግተው ቁጭ። አዋልደው ሳዑዲ አይቻለሁ። የሳዑዲ አረቢያ ሆስፒታል አያስገባህም እንጂ ከገባች እነሱ process ኡን ይቀጥላሉ። የሚጽፉት ይህን ያህል ብር አለብህ ምናምን። ሆስፒታሉ ግን አዋላጆች ስለዚህ ነገር አይጠብቁም። ይሄ ግን ትእዛዝ አልተሰጠኝም። አረ እያለቀሰች ነው፣ እየጮኸች ነው ሴትዮዋ ምናምን። አይ ቢሆንም ከፍላችሁ አምጡ፣ ከፍላችሁ ስታመጡ እናናግራታለን። መርካቶ ላይ ድሮ እኔ የዛሬ 30 ዓመትና 30 ምናምን ዓመት ላይ የሆነ ሰው ሲጣላ ወዲያው ሂዱ ህዝቡ ራሱን መስዋዕት ከፍሎ ገብቶ ይገላግል ነበር አይደል? ፖሊስማ ተው፣ ፖሊስማ አስሉ ለዚህ ነው የተፈጠረው። አሁን ግን የለም አለ ይገላግላሉ። ሰዎች ሲጣሉ ሲያዩ እንዲያውም በጎን ነው የሚከደዋል። ቆይ ቆይ እዚህ ጠብ አለ፣ ወደዚህ በዚህ በኩል ነው የምንሄደው። ለምንድን ነው መገላገል፣ ማስታረቅ፣ ማቀዝቀዝ ለምንድን ነው ስራችን ያልሆነው? አላኩል ሓል የረሱል ዓለይሂ ሰላቱ ወሰላም ህይወት ታሪክ ከመነሻው አንስቶ እስከ እድሜያቸው 20 አካባቢ እስከሚሆን ድረስ የነበረው ህይወታቸው ይህንን ይመስላል። ባጭሩ የቲም ሆነው ነው የተወለዱት። ከዚያም እናታቸው ጋርም ብዙ አላደጉም። አያታቸው ጋር ትንሽ፣ ከዚያ አጎታቸው ጋር እንዳደጉ 20 ዓመት አይደለም ገና ይቀጥላሉ። ያው ከዚህ በኋላ ራሳቸውን ሊችሉ ስለሆነ ነው ታሪኩ እዚህ ላይ መቁረጥ የፈለግነው። ነቢዩ ዓለይሂ ሰላቱ ወሰላም ከአባታቸው የወረሱት ገንዘብ የላቸውም። አንዲት አህያና አንዲት ባሪያ ሆነው ያገለግሉ የነበሩት ኡሙ አይመን ሞግዚታቸው እነዚህን ነው የወረሱት። ለመስራት በጀመሩበት፣ ለመስራት አቅማቸው በደረሱበት ጊዜ በኒ ሳዕድም ሂደው እዚህ መካ ዙሪያም አካባቢ ፍየሎቹን እየጠበቁ ራሳቸውን ለመቻል ጥረት ያደርጉ እንደነበረ የታሪክ ጸሐፊዎች ያሳያሉ። አንድ ግማሽ ዲናር ይከፈላቸው የነበረበት ጊዜ ሁሉ نصف العشر أو ثلث الثمن منه የሚባል ወር ጠብቀው 10 ሪያል የማትሆን ክፍያ ይከፈላቸው እንደነበረ ይናገራል። በነገራችን ላይ ፍየል ለምን ተመረጠላቸው? ነቢያቶችን ፍየል ነው ያስጠበቃቸው ብዙዎችን። በግልጽ ከተነገራላቸው ሰዎች አንዱ ሙሳም ፍየል ጠብቀዋል። ምንድነው ፍየል የመጠበቁ ፋይዳው? ለምን ግመል አይሆንም? ለምን ከብቶች፣ በጎች ለምን አልሆኑም? ማንኛው ነው አስቸጋሪ ብላችሁ ታስባላችሁ? ፍየል ነው አይደል? ለነገሩ ፍየል አይጠብቅ የአዲስ አበባ ሰው በስዕል ነው የምታውቁት አይደል? ፍየሎች ግን ፍየል መጠበቁ ትልቁ ችግሩ ምንድነው ታውቃላችሁ? በጣም አታርፍም። ከዚህ ከልክልሃት አሁንም ትመለሳለች። በዚህ መልሰሃት፣ በዚህ ከያዝካት በዚህ ትሮጣለች። እንደው አርፎ በግ በቃ የሆነ ነገር ካጠገቡ ካረክለት ለጥ ነው። የሆነ ነገር የሚያስበረግገው ካልመጣ ተኝቶ ሊውልም ይችላል። እዚያ ፍየላ ምን ማለት ይሆን? አሃ ወደፊት ከዚህ የበለጠ ህዝብ ነው፣ ከዚህ የበለጠ አስቸጋሪ ከልክለው አሁንም የሚያፈርስ ማህበረሰብ ጋር ነው የምትቀጥሉትና ተዘጋጁበት ማለት ይሆናል ይሉናል። በተለይ ሙሳንና ነቢን በዚህ ላይ መፈተኑ ያጋጠማቸውን ማህበረሰብ ህዝብ የነገራቸው ነው ይሉናል። ورعي الغنم من سنن الأنبياء في أوائل حياتهم فقد قال صلى الله عليه وسلم مرة بعد أن أكرمه الله بالنبوة ما من نبي إلا ورعاها። ፍየል ጠብቀዋል እሰውም ያ ረሱላላህ? አዎ። ምን እኔ ብቻ ምን ያልጠበቀ ነቢይ አለ አሉ። ما من نبي إلا ورعاها፣ ፍየል ያልጠበቀ የለም። ረሱል ዓለይሂ ሰላቱ ወሰላም ንግድ አካባቢ ላይ ደረሱ። ከ20 ዓመት በኋላ ንግድ እንዲያው ቀና ቀና ማለት ሲጀምሩ አንድ ሰውዬ ጋር ንግድ ጀመሩ። ሳኢብ ብኑ አቢ ሳኢብ ይባላል። ነቢዩ ዓለይሂ ሰላቱ ወሰላም ምን ብለውታል? ይህን ሰውዬ ሳኢብ ብኑ አቢ ሳኢብ ጋር ባደረጉት ስራ ላይ የታየውን የንግድ ሙያቸውን የማይዋሽ፣ የማይሟገት፣ የሚያስበው የሚሰራው ሁሉ ኸይረኛ አላቸው። ረሱል ዓለይሂ ሰላቱ ወሰላም ታማኝ፣ በጣም እውነተኛ፣ በጣም ጥንቁቅ ነበሩ። ከሰው ጋር መገናኘት ከጀመሩ ጀምሮ ልዩ ስም ነበራቸው። ሙሐመዱል አሚን ነበሩ የሚባሉት። ሙሐመድ አልአሚን ነበር የሚባሉት። ሙሐመድ አልአሚን እየተባሉ እስከ 40 ዓመት ድረስ በዚሁ ስማቸው ነው የቀጠሉት። የንግድ እንቅስቃሴያቸውን ሲጀምሩ በመካ ላይ አንድ የታወቀች ሀብታም ሴት ነበረች። ይቺ ሀብታም ሴት በሴትነቷ ወደ ውጭ ሀገር መሄድ መነገድ ምናምን አልቻለችም። ዛሬ ሴቶች ይሄዳሉ፣ ዱባይ፣ ቻይና፣ ቱርክ ሄደው ይመለሳሉ። በአውሮፕላን ነዋ። በእግራቸው ሄዱ ቢባል እኮ ጅቡቲ አይሄዱ። ላኪን በዚያ ጊዜ የእግር መንገድ ስለሆነ መንገድ ላይ በረሃ ላይ ሴት ሴት ናትና በፍጹም መንቀሳቀስ አልቻሉም። ሁለት ባል አንዱ አንዷን ተፈተዋል፣ አንድኛው ሙቶባቸዋል። ከአንዱ እንዲያውም ወልደዋል። እቺ ሀብታም ሴት ዛሬ አንዱ ጋራ ይስማማሉ። ሄዶ ነግዶ የሚበላውን በላልቶ ቆራርጦ ይሄው ተርፎልሻል ብሎ ትንሽ ነገር አምጥቶ ይሰጣቸዋል። በሌላም ጊዜ ለሌላውን ይሰጣሉ። በዚህ መካከል እያሉ ነቢዩ ዓለይሂ ሰላቱ ወሰላም በዚህ የንግድ አቅማቸው እድሜ ላይ እንደደረሱ መስማት ጀመሩ። የታሪክ ጸሐፊዎች እንዴት ተገናኙ የሚለውን ነገር መቼም አሰሪና ሰራተኛ አገናኝ አልነበረም በዚያን ጊዜ። ግን አጎትየው ናቸው ይህንን ያመላከቱት። መሐመድ አንተ እኮ አሁን ለስራ ደርሰሃል፣ ኸዲጃ ደግሞ ሰው ትፈልጋለች። መቼም ወንዶቹ በዚያም በዚህም እየሄዱ እየዘረፏት እየተጫወቱባት ነው የሚመልሱላት። እንዳንተ ያለ ታማኝ ሰው ካገኘች ስራ ልታሰራህ ትችላለችና ብታናግራትስ አሏቸው ይሉናል። ሌሎቹ ደግሞ የለም አንቺ ገንዘብሽን እንዲህ ማንም ከሚጫወትበት ለምን ይሄን የመሰለ ታማኝ ወጣት እያለ መሐመድ አልአሚን እኮ ንግድ ጀምሯል፣ ለምን እሱን አታናገሪውም ተብለው ነው ይሉናል። ከየትም ፍጪው ዶቄቱን አምጪው ይላሉ የኔ ዘመዶች። ኸዲጃም ይጠይቁ፣ አጎትየውም ይጠይቁ፣ ምንም ይጠይቁ፣ ግን ተገናኙ። ስራ ትፈልጋለህ? አዎ። እንግዲያውስ ይኸው ግመሎች እነዚህ ናቸው፣ ካፒታሉ ይሄ ነው። አብሮህ ደግሞ የሚታዘዝህ መይሰራ ይባላል። ይሄ የኔ ባሪያ ነው፣ ለአንተ ይታዘዝህ፣ ሂድና ሰርተህናልኝ አሏቸው። እሺ አሉ። ሄዱ። ሲሄዱ ገና ከመካ ሲጀመር ሰውየው የተለየ ነገር ማየት ጀመረ። ከዚህ በፊት ከሌሎች ሰዎች ጋር እየሄደ በንብረቱ ላይ እንዴት እንደሚጫወቱ ያያል። ግን ሰራተኛ ስለሆነ አቅም ስለሌለው ምንም አይናገርም። አሁን ግን ከብቶቹ እንዴት እንደሚንከባከቧቸው ግመሎችን፣ ፈረሶችን፣ በቅሎዎችን፣ ከዚያ ደግሞ እዚያ ሲሄዱ ንግድ ስራቸው ላይ አንዲት እንኳን እንከን የለውም። ሲሄዱ መንገድ ላይ አብሯቸው ጣው ጠረር ሲል ዳመና ይመጣል በላያቸው ላይ እንደዚህ። ምን ጉድ ጋር ነው የመጣሁት ብሎ ሰውየው ሲያይ ከርሞ መጣ። ሲመጡ ሲመለሱ አምጥተው ፎጫጭ ያደረጉት ወርቁና ብሩ። ምንድን ነው? ይሄው ይሄ ትርፍሽ ነው፣ ይሄ ዋናሽ ነው። እንዴ እንዴት ይሄን ያህል አገኘ? ስራ የተሰራው ነው። ድሮ አግኝተው አያውቁማ እንደዚያ። ኸዲጃ አንተዬ ምንድን ነው መይሰራና እስቲ ይሄ ጉድ ምንድን ነው? ከዚህ በፊት በምታደርጉት መቼ እንዲህ ነበር? አረ እሱ ብቻ መሰለሽ እንዴ? ኧረ ልንገርሽ ስለዚህ ሰውዬ ግመሎቹ ተጭነው መነሳት ካቃታቸው ብዙ ጊዜ መምታት ነው አይደል? ተነሱ ተብሎ ላላ ተነስና እርዳት እንርዳት ይሉኛል ይለኛል፣ እንሸከምላት ይኸው እንደዚህ ግመሏን። ግመሎቹ ፀሐይ ላይ ተኝተው ፀሐይ ላይ ፀሐይ ከመጣባቸው አስነስቶ ቀስቅሶ ወደ ጥላ ወስዶ ጥላ አካባቢ ያስተኛቸው ነበረ። ለሰዎች አይደለም ለእንስሳ ነበር የሚጨነቀው። እህል ከፈሰሰ ካፈሩ እንደዚህ መርጦ ያነሳ ነበር። ስንዴው ገብሱ ቢፈስ እንትን ላይ ከፈሰሰኛ ምንድን ነው የምናደርገው? ጥለነው ነው የምንሄደው። ላላ እሳቸው እህሉን መርጠው እንደዚህ ያደርጉ ነበር ብሎ መዓት ያየውን አንድ ጊዜ ሳይቆጣኝ እኮ ነው ደርሼ የመጣሁት። ሳያጠፉ ቀርቶ ነው። ለነገሩ ነቢ ዓለይሂ ሰላቱ ወሰላም በኋላም አነስ ነግረውናል። አነስ ብኑ ማሊክ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም 10 ዓመት ከድሜያለሁ አገልግያለሁ አሉ። ልጅ ሁኜ ልጅ ሆኖ እያገለገለ አንድም ቀን ለምን ይህን ሳሰራው ቀረህ ብለው ለምን ይህን እንዲህ አደረግክ ብለው ተቆጥተውኝ አያውቁም። 10 ሰዓት እንዳይመስልህ፣ 10 ቀን አይደለም፣ 10 ወር አይደለም፣ 10 ዓመት። እኛ ከልጃችን ጋር 10 ሰዓት ብንውል 3 ጊዜ 4 ጊዜ የመረረ ጠብ አንጣላም። ነቢ ሰለላሁ ዐለይሂ ወሰለም እንደዚህ አድርገው መጡ። መጥተው ንብረታቸውን ሲረከቡ ኸዲጃ ወዲያው የሆነ ነገር ጭንቅላታቸው ላይ ኽይል አለባቸው። ላጤ ሴት እንዲህ ያለ ወንድ ስትሰማ ምን እንዲሆንላት ነው የምትመኘው? ምን አሰቡ? ምን ተደረገ? ምን ተፈጠረ? በሚቀጥለው ትምህርታችን እናያለን ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ብዕር የማይገልጸው ያንን የቲም ጀግና ባክሜላ ሞግሰው እስኪ ላሞካሸው። ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና። ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና።